ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ የድንች አልጫ ወጥ ነው የምንሰራው። የሚያስፈልገን ቀይ ሽንኩርት፣ ነጭ ሽንኩርት፣ እርድ፣ ቲማቲም፣ ቃሪያና ድንች፣ ካሮት ነው የሚያስፈልገን። እንጀምራለን ማለት ነው። መጀመሪያ ድስታችን ላይ ትንሽ ዘይት እንጨምራለን። ከዛ ቀይ ሽንኩርትም ነው የምናደርግበት። ቶሎ እንዲበስል ደግሞ እንደተለመደው ትንሽ ጨው እንጨምራለን፣ እናማስላለን ማለት ነው። ትንሽ ውሃውን እስኪመጥ ድረስ። ከዛ ምንድን ነው የምንጨምረው? የተፈጨ ነጭ ሽንኩርት። በነገራችን ላይ ነጭ ሽንኩርት ከምግባችን ውስጥ መጥፋት የለበትም። ነጭ ሽንኩርት ለብዙ ነገር ነው የሚጠቅመው እና በማንኛውም ምግብ ውስጥ ነጭ ሽንኩርት በተለይ እሸቱን ብናደርግበት ጥሩ ነው ብዬ እላለሁ። ከዛ እርድ እናደርጋለን። ቲማቲማችንን እንጨምራለን ማለት ነው። ቅድም ትንሽ ዘይት ስለጨመርን አሁን ትንሽ ዘይት ያስፈልገናል። በምንበላው ምግብ ውስጥ ዘይት ባናበዛ ጥሩ ነው። ጤናችን እንዳይጎዳን ይረዳናል ማለት ነው። ትንሽ እስኪንተከተክ ድስቱን እንከድነዋለን። የተወሰነ ድንች እንጨምራለን። ድንች ሁለት ጊዜ ነው የምናደርግበት፣ ምክንያቱም መጀመሪያ ላይ የምንጨምረው ድንች በደንብ cook ብሎ እንዲበስልና ወጡን ወፍራም እንዲያደርግልን በኋላ ላይ።
የተወሰነ ትንሽ ድንች እንጨምራለን። ውሃ ብዙ አንጨምርበትም፣ ምክንያቱም ወፈር ያለ ድንች ካሮት ስለምሰራ። ከዛ ካሮታችንን እንጨምራለን ማለት ነው። እንከድነዋለን። ተመልሰን መጥተን እናማስልና የተወሰነ ጨው እንጨምራለን በመሀል። ቅድም በጣም ትንሽ ስለጨመርኩኝ አሁን ደግሞ መጨረሻ ላይ ድንቹን እናስገባለን ማለት ነው። ትንሽ ውሃ እንጨምርበታለን ከታች እንዳይዝ ከድነን እንመለሳለን ማለት ነው።
ነው ማለት ነው። መጀመሪያ ላይ ያስገባነውን ድንች መብሰሉን አይተን እንደዚህ ቀስ ብለን ካሮቱን እንዳይሰባበር አድርገን እንደዚህ እንድጠዋለን ማለት ነው። ምክንያቱም ወጡን ትንሽ ያወፍርልናል እና ጣዕሙ ቆንጆ እንዲሆን ያደርገዋል። ይህን ይመስላል የዛሬው የድንች አልጫ ወጣችን። ስለተከታተላችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ቻው።